እንዴት አላችሁ የተወደዳችሁ? የሪያል ማድሪድ እና የሮድሪጎ ጉዳይ በዚህ ክረምት በጣም ትኩረት የሚስብ ጉዳይ ሆኖ ይታየኛል። የዛሬ ዓመት ገደማ ከዓለም ምርጥ የማጥቃት ተጫዋቾች መካከል እንደ አንዱ ተደርጎ የሚቆጠር ነው። ነገር ግን አሁን በአዲሱ አሰልጣኝ በሻቢ አሎንሶም ቀደም ብለው በነበሩት አሰልጣኝ በካርሎ አንቼሎቲ የመጨረሻ ሳምንታትም ውስጥ የሁለቱም አሰልጣኞች እቅድ ውስጥ ያለ አይመስልም። ባለፈው ሪያል ማድሪድ በፓሪስ ሳን ጀርማን ተሸንፎ ከዓለም የክለቦች ዋንጫ ውድድር እስኪወጣ ድረስ ስድስት ጨዋታዎችን አድርጎ በእነዚህ ስድስት ጨዋታዎች 92 ደቂቃ ብቻ ነበር የተሰለፈው። አንድ ጨዋታ እንደማለት ነው። ከስድስት ጨዋታ እየተቀየረ እየገባ የተጫወታቸውን ደቂቃዎች ከደማመርን 92 ደቂቃ ብቻ ነው የተጫወተው እና አሰልጣኝ ሻቢ አሎንሶ ይህንን ተጫዋች በተመለከተ ብዙ ጊዜ አዎንታዊ አስተያየቶችን ቢሆን ሲሰጥ የሰማነው በእነዚህ በዓለም የክለቦች ዋንጫ ጨዋታዎች ጣልቃ በሚሰጣቸው ድህረና ቅድመ ጨዋታ ጋዜጣዊ መግለጫዎች ላይ ግን በውሳኔዎቹ እንደምናየው በቡድን ምርጫ ውስጥ ብዙ የሚያካትተው ተጫዋች አይደለም። ስለዚህ ሪያል ማድሪድ ለሱ ማስተላለፍ ያለበትን መልእክት ሁሉ እያስተላለፈ ይመስለኛል። አሁን በሪያል ማድሪድ ውስጥ መቼስ የ balance ጥያቄ ይነሳል። በተለይ ባለፈው ክረምት እንደምታስታውሱት የኪሊያን ምባፔን መምጣት ተከትሎ አንድ ይነሳ የነበረው ክርክር ሪያል ማድሪድ balance ኡ የተጠበቀ ቡድን ኖሮት አንድ ላይ ኪሊያን ምባፔን፣ ሮድሪጎን፣ ቤሊንጋምን እና ቪኒሺየስን ማሰለፍ ይችላሉ ወይ፣ አንዱ የግድ መውጣት አለበት የሚል ወይም አንድ collateral victim መኖር አለበት ይባል ነበር። አሁን ያ collateral victim ሮድሪጎ እየመሰለ ነው። አሰልጣኝ አንቼሎቲ ከኤፕሪል 26 በኋላ ወይም የኮፓ ዴል ሬ የፍጻሜ ጨዋታን ከባርሴሎና ጋር በሴቪል ከተማ ካደረጉ በኋላ፣ ከዚያ በኋላ የሚቀርቡ የተለያዩ ምክንያቶች ነበሩ፣ ግን አላሰለፉትም ይሄንን ተጫዋች። አሁንም ተመሳሳይ ነገር ነው እየሆነ ያለው። ከሌሎቹ ተጫዋቾች ጋር ካወዳደርነው፣ በተለይ ከቪኒና ከምባፔ ጋር ካወዳደርነው የነሱን ያህል አይደለም CV ው ወይም የነሱን ያህል ዓለም አቀፍ dimension ያለው ተጫዋች አይደለም። ከቡድኑ ውጪ ለማድረግ ወይም ለመሸጥም ጭምር የሚቀል አይነት ተጫዋች መስሎ ይታያል። በጣም ጥሩ ተጫዋች ቢሆንም ነገር ግን አንዳንድ የስፔን ብዙሃን መገናኛዎችን ከዛ ጊዜ ጀምሮ ያወጡትን የነበረውን ዘገባ ስታዩ ይህንኑ የሚያጠናክር ነው፣ ወይም dispensable እንደሆነ፣ ከቡድኑ ውጪ ሊደረግ የሚችል ተጫዋች እንደሆነ ምልክቶቹ ነበሩ። ለምሳሌ ልክ ምባፔ እንደፈረመ ማርካ አንድ ዘገባ ለርዕሱ ተጠቅሞ ነበር፣ BMV የሚል፣ ጁድ ቤሊንጋም፣ እምባፔና ቪኒ ያሉበት፣ የእነዚህን ተጫዋቾች የመጀመሪያ የስሞቻቸውን መነሻ ፊደል በመውሰድ ልክ እንደ ቢቢሲ ማለት ነው፣ ልክ እንደ ጋሬት ቤል፣ ካሪም ቤንዜማ፣ ክርስቲያኖ ሮናልዶ አይነት ስያሜ አውጥቶ አዲሱ የሪያል ማድሪድ የአጥቂ መስመር የ BMV ነው የሚል ስም ሰጥቶ ነበር። ስለዚህ የተዘለለው ስም R ነው፣ ሮድሪጎ። ያኔም ቢሆን ይኸው ተመሳሳይ ስሜት ነበር። ታስታውሱ እንደሆነ የተጫዋቹ ወኪልም ራሱ ተጫዋቹም በ social media ላይ ወጥቶ እንዲህ አይነቱን ዘገባ፣ እሱን ignore የሚያደርግ ዘገባን ሲያጣጥል እና በቂ ክብር እንዳልተሰጠው አድርጎ ሲቆጥር ነበር። እና የውድድር ዘመኑ ከተጀመረም በኋላ በእርግጥ ምንም እንኳ በማርካ የሪያል ማድሪድ የአጥቂ department ተመራጭ ተጫዋቾች list ውስጥ ያልተካተተም ቢሆን በአንቼሎቲ እቅድ ውስጥ ግን ነበር፣ ወይም በሳቸው good book ውስጥ ነበር እና አብዛኛውን የውድድር ዘመን ጊዜ ሲያሰልፉት ቆይተዋል። ነገር ግን ሜዳ ውስጥ የነበረው ሚና ግን የተለየ ነበር፣ ወይም ተጽዕኖ በጣም ቀንሶ ነበር። Confidence ኡም ጠፋ ከዚያ በኋላ። ምክንያቱም ከ March 4 በኋላ ጎል አላስቆጠርም። እስካሁን ድረስ ያለፉትን 3-4 ወራት ለሪያል ማድሪድ ጎል አላስቆጠርም። ለመጨረሻ ጊዜ ለሪያል ማድሪድ ጎል ያስቆጠረው ከአትሌቲኮ ማድሪድ ጋር በነበረ የቻምፒየንስ ሊግ የቤርናቤው ጨዋታ፣ የመጀመሪያው የሁለተኛው ዙር የመጀመሪያ ጨዋታ ነበር ጎል ያስቆጠረው። ከ January መጨረሻ በኋላ ሁለት assist ኦች ብቻ ነው ተጫዋቹ የሰጠው። አንደኛው በዚሁ የዓለም የክለቦች ዋንጫ ከአልሂላል ጋር በነበረው ጨዋታ ለጎንዛሎ ጋርሲያ የሰጠው ኳስ፣ እሱን ጨምሮ ከ January መጨረሻ ወዲህ ሁለት assist ኦች ብቻ ነው የሰጠው። ስለዚህ ሜዳ ውስጥ ያለው ተጽዕኖ ምንም እንኳ አሰልጣኙ ያሰለፉት ቢቀጥሉም ነገር ግን በጣም እያነሰ ነበር። ደግሞ ሜዳ ውስጥ በሚሰለፍበት ጊዜ ምንም እንኳ አብሮ ከነዚህ ሌሎች ሶስት superstar ኦች ጋር አብሮ ቢሰለፍም ግን የሱ ኃላፊነት የበለጠ የቡድኑን ሚዛን የመጠበቅ ኃላፊነት፣ የበለጠ የመከላከል ኃላፊነት፣ የበለጠ አማካይ ሆኖ የመጫወት ኃላፊነት እንጂ ተሰጥኦን በሚገባ ማሳየት የሚያስችል ኃላፊነት አልነበርም። የበለጠ defensive ኃላፊነት ነው ይሰጠው የነበረው። አሁን አስንም ማርካንም ብታዩ ሪያል ማድሪድ ይህንን ተጫዋች ውጣ ብሎ አይገፋፋውም። ነገር ግን ሊለቅ የሚፈልግ ከሆነ ሪያል ማድሪድ በሩን ይከፍትለታል። ደግሞ የጎንዛሎ ጋርሲያ መምጣት ተጨማሪ የማጥቃት አማራጭ ስለሆነ ሪያል ማድሪድ ተጨማሪ ምክንያት አግኝቷል ይህንን ተጫዋች ለመሸኘት የሚል መረጃ ወጥቷል። ሰሞኑን ብዙ ጊዜ የምንሰማው የአርሰናልን ስም ነው፣ ግን አልናስር፣ ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ፒኤስጂ እነዚህ በቅርብ ጊዜ ሲጠቀሱ የነበሩ ናቸው። አሁን እንዲህ አይነት PR አንድ ተጫዋች ከቡድን ምስል ውጪ ከሆነ 80 100 ምን ይፈልጋል ሪያል ማድሪድ ይባላል። ነገር ግን የ PR disaster ነው። አሁን የሌሎቹ ይህንን ተጫዋች መግዛት ይፈልጋሉ የሚባሉት ክለቦች ከሪያል ማድሪድ ጋር ሲደራደሩ የሪያል ማድሪድ bench የሆነን ተጫዋች እንደሚገዙ አድርገው ነው ራሳቸውን position የሚያደርጉት። ምክንያቱም እንደዛ ነውና አሰልጣኝ ሻቢ አሎንሶ ከመጣ በኋላ በድምር በስድስት ጨዋታ 92 ደቂቃ ብቻ የተጫወተ፣ አንቼሎቲ ከመልቀቃቸው በፊት የነበረውን ቢያንስ አንድ ወር ተኩል ገደማ ያልተጫወተን ተጫዋች ነው የሚያስፈርሙት። እንዲሁ ከላይ ከላይ ስታቲስቲክሱ ብዙ መጥፎ አይደለም፣ ግን በ54 ጨዋታዎች 14 ጎሎች ብቻ ነው ያስቆጠሩ፣ 11 የመጨረሻ ኳሶችም አቀብሏል። ነገር ግን ለገዢዎቹ በጣም ጥሩ አማራጭ ይመስለኛል። ይሄ ገበያው የሚሰጣችሁ እድል አለ አይደለም። በሪያል ማድሪድ ባለው ምርጫ ምክንያት የምባፔ መምጣትን ተከትሎ ሪያል ማድሪድ እስካሁን ድረስ balance ኡን ማግኘት አልቻለም። አሁን የአሎንሶ ትልቁም የቤት ስራ የሚሆነው ምባፔ ያለበት፣ ቪኒሺየስ ያለበት፣ ቤሊንጋም ያለበት ቡድን ውስጥ balance ማግኘት ነው። ሮድሪጎ ተጨምሮ ሲሆን ደግሞ balance የማይቻል ይሆናል። አስታውሳለሁ ባለፈው የውድድር ዘመን አንቼሎቲ አመቱን ሙሉ ይህንን ሲናገሩ ነበር ያሳለፉት። ስለዚህ እንዳነሳሁት እሱ collateral victim ወይ collateral damage ሆነ በሪያል ማድሪድ የ squad ተፈጥሮ የተነሳ ማለት ነው። ስለዚህ ሪያል ማድሪድ ተጫዋቹን መሸጥ ይፈልጋል። በጣም ጥሩ ተጫዋች ነው፣ ግን የሚገዛው አርሰናልም ይሁን ሊቨርፑል፣ ፓሪስም ይሁን ማንቸስተር ሲቲ ማንም ቢገዛው ወይም ወደ ሳውዲ አረቢያ ለመሄድም ቢመርጥ በጣም ጥሩ ተጫዋች ነው የሚያገኙት። በቅርብ ዓመታት በ2023/24 የውድድር ዘመን በተለይ በሁሉም ሰው አእምሮ የማይዘነጋ የውድድር ዘመን ነበር ያሳለፈው። በወቅቱ የሪያል ማድሪድ ትልልቆቹ superstar ኦች ቪኒሺየስ ያው የባሎንዶር ያሸንፋል የሚል ግምት ነበር፣ ግን ደግሞ ቤሊንጋም በባሎንዶር ምርጫ ሶስተኛ የሆነው ተጫዋች፣ እነዚህ ሁለቱ በሁለቱ ውድድሮች ላይ አንደኛው በላሊጋ አንደኛው በቻምፒየንስ ሊግ ዋና ዋና ተጫዋቾች ተደርገው ይጠቀሱ እንጂ በጣም ቁልፍ ሚና ነበረው። በተለያዩ ቦታዎች ላይ መጫወት የሚችል ነው። ከብራዚል ሲመጣ 10 ቁጥር ተጫዋች ነበር። በሪያል ማድሪድ በአብዛኛው በቀኝ ክንፍ ቦታ ነው የሚጫወተው፣ ግን ቪኒሺየስ በማይሰለፍባቸው ጊዜያት በግራ በኩል ይጫወት ነበር። በ2023/24 የውድድር ዘመን ደግሞ እንደምታስታውሱት አሰልጣኝ ካርሎ አንቼሎቲ በሁለት split striker ኦች መጫወት ጀምረው ነበር። ሮድሪጎንም ቪኒሺየስንም ከፊት አሰልፈው ነበር፣ ከክንፍ ወደ central ቦታዎች አስገብተው እና የበለጠ ወደ ግራ የሚያደላው ተጫዋች የነበረው ሮድሪጎ ነበር። ግን ምን ያሳየናል? Versatile መሆኑ፣ በተለያዩ ቦታዎች ላይ በላቀ ብቃት መጫወት የሚችል ተጫዋች መሆኑን ያሳየናል። ይሄ በዚህ ዘመን ያሉ ትልልቅ አሰልጣኞች universalist ተጫዋቾችን፣ በተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾችን ማስፈረም ይፈልጋሉ። ምንም እንኳ ይሄ ተጫዋች በትልልቆቹ ተጫዋቾች ጥላ ስር የነበረም ቢሆን፣ መጀመሪያ በቤንዜማ፣ በቪኒሺየስ፣ በቤሊንጋም አሁን በምባፔ ጥላ ስር ቢሆንም ግን በጣም አስፈላጊ ተጫዋች ነበር። አንደኛው versatility ነው። ሁለተኛ የትልልቅ ጨዋታዎች ተጫዋች ነው። ሮድሪጎ የ clutch moments የሚሏቸው በተለይ በትልልቅ የቻምፒየንስ ሊግ ምሽቶች ላይ፣ ያንን የሲቲን ጨዋታ እያሰብኩ ነው የምናገረው፣ ግን ሌሎችም ትልልቅ performance ኦች ነበሩ። እንዲሁም ቅድም ስጠቅስ የመጨረሻ ጎሉ ከአትሌቲኮ ማድሪድ ጋር በነበረ የቻምፒየንስ ሊግ ጨዋታ የተቆጠረ ጎል ነው አልኩ። እንዲህ አይነት ጨዋታዎች ላይ ነው ጎል የሚያስቆጥሩ። አብዛኞቹ ጎሎች ጎሎች መሆናቸው በስታቲስቲክስ መካተታቸው ብቻ ሳይሆን የጎሎቹ weight ግን በትልልቅ ጨዋታዎች የሚቆጠሩ መሆናቸው የበለጠ የትልልቅ moment ኦች ተጫዋች መሆኑን ያሳየናል። በትልልቅ የቻምፒየንስ ሊግ ምሽቶች ላይ ከቼልሲ ጋር፣ ከማንቸስተር ሲቲ ጋር ባለፉት ጥቂት ዓመታት እንዲህ አይነት impactful የሆኑ ጎሎች አስቆጥሯል። ደግሞ ምናልባት ተመሳሳይ አድናቆት ስለ ምባፔና ስለ ቪኒ አንሰጥም። ስለሱ reserve የምናደርገው፣ ስለሱ የምንሰጠው አንድ አድናቆት ግን የመከላከል ጥረቱን፣ በጣም ጠንካራ ሰራተኛ ነው። አሰልጣኝ አንቼሎቲ እንዲያውም ምን ይላሉ? የውድድር ዘመኑ ከመጀመሩ በፊት በጣም ጥሩ የማጥቃት ተጫዋች መሆኑ ግልጽ ይመስለኛል፣ ለሁላችሁም የሚታይ፣ ነገር ግን በሚያጠቃ ቡድን ውስጥ ያለመለገም ጠንክሮ የሚሰራ የመከላከልም ተጫዋች ነው የሚል አስተያየት ይሰጣሉ። አሁን እንዲሁ እነዚህን element ኦች ሁሉ ካያችሁ ለምን ብዙ ክለቦች ሮድሪጎን ለማስፈረም ሽሚያ ውስጥ እንዳልሆኑ ለመረዳት ያስቸግራል። ደግሞ በጣም ጥሩ እድሜ ላይ ነው ያለ፣ 24 ዓመቱ ነው። ግን 24 ዓመቱ ሆኖ ልምድ ጠገብ፣ 24 ዓመቱ ሆኖ ሁለት ቻምፒየንስ ሊግ ያሸነፈ፣ 24 ዓመቱ ሆኖ 16 ዋንጫዎች የወሰደ፣ 24 ዓመቱ ሆኖ ሁለት ላሊጋዎች ያሸነፈ ተጫዋች ነው። ስለዚህ 24 ዓመት ጥሩ ዕድሜ ነው፣ ግን በ24 ዓመት ደግሞ ከፍተኛ የልምድ ሀብት ያለው ተጫዋች ነው።
የትልልቅ ጨዋታዎች ልምድ ያለው፣ የቻምፒየንስ ሊግ ፍጻሜዎች፣ የቻምፒየንስ ሊግ ግማሽ ፍጻሜዎች ልምድ ያለው ተጫዋች ነው። ለምን ትልልቅ ክለቦች ብዙ ይህንን ተጫዋች ለማስፈረም ጨረታ ውስጥ እንዳልሆኑ አላቅም። ሪያል ማድሪድ ለመሸጥ ፈቃደኛ መሆኑ ግልጽ ስለሚመስል ይሄ የዓለም የክለቦች ዋንጫ ላይ ያለው ተሳትፎ ቅድም እንደጠቀስኩት ጥሩ ማብራሪያ ስለሆነ፣ አሁን በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ላይ ለምሳሌ ከሳልዝቡርግ ጋር በነበረው ጨዋታ 24 ደቂቃ ብቻ ነው የተጫወተው፣ ግን ሪያል ማድሪድ ሳልዝቡርግን አሸንፎት ነበር። እሱ ተቀይሮ በገባበት ጊዜ ሰፋ ባለ የጎል ልዩነት እየመራ ስለነበር። ከቦሩሲያ ዶርትሙንድ ጋር በነበረው ጨዋታ 5 ደቂቃ ሲቀረው ነው ተቀይሮ የገባው። ከዚያ የመጨረሻው ጨዋታ ላይ ደግሞ ጭራሽ ተቀይሮም አልገባም ከፓሪስ ሳን ዠርመን ጋር በነበረው ጨዋታ። እና አሁን ለሪያል ማድሪድ መፈታት ያለበት ችግር ሆኖ ነው እየተቆጠረ ያለው እና እንዲለቅ የመገፋፋት ዘመቻ በማድሪድ ፕሬሶች ሲደረግ እናያለን፣ ወይ ማድሪድ ተጫዋቹን ሲገፋው እናያለን። ተጫዋቹ አንድ ተስፋ ያደረገበትን የ social media post አሳይቶ ነበር። ልክ የዓለም የክለቦች ዋንጫ ከመጀመሩ አስቀድሞ ከሻቢ አሎንሶ ጋር አብሮ ልምምድ መስራት እንደጀመረ አካባቢ ደስተኛ መሆንን የሚገልጽ የኤክስ post ነበር፣ ወይም ድሮ ትዊተር በሚባለው platform ላይ እንዲህ አይነት መልእክት አስፍሮ ነበር። በተለይ ባለፈው የውድድር ዘመን መጨረሻ አካባቢ በግልጽ በሪያል ማድሪድ medical report ቀርቦበት ተጫዋቹ በዚህ ምክንያት ነው ያልተሰለፈው ባይባልም ከአንቼሎቲ ጋር ልዩነቶች ነበሩት ይባላል። አንዳንድ ብዙሃን መገናኛዎች የ stomach virus፣ የሆድ ቫይረስ ገጥሞት ከዚያ በኋላ 5 ኪሎ ቀንሶ በዚህ ምክንያት ያልተሰለፈው ምናምን ይላሉ። የሚቀርቡ የተለያዩ ማብራሪያዎች ነበሩ። ነገር ግን አሁን ይሄ ተጫዋች በማድሪድ እንደማይፈለግ የአሎንሶ መምጣት በሚገባ እንደ ቀን ፀሐይ አጥርቶ አሳይቶናል። አርሰናል እንደምታውቁት የግራ ክንፍ ተጫዋች ይፈልጋል፣ upgrade ይፈልጋል። ነገር ግን ለሮድሪጎ የሚጠየቀውን 70 መክፈል መቻሉን እርግጠኛ አይደለሁም። ምክንያቱም የዮኬሬሽም ዝውውር ወደ 70 80 ሚሊዮን ይደርሳል አጠቃላይ ፓኬጁ ይባላል። የማድዌኬ ዝውውር 52 ሚሊዮን ፓውንድ ገደማ ይደርሳል። የማርቲን ዙቢሜንዲ ዝውውር እንደዚሁ ወደ 60 ሚሊዮን ዩሮ ገደማ የፈጀ ነው። የኖጋርድ እና የኬፓ አሪሳባላጋ ዝውውሮች ውድ ባይሆኑም ግን እነዚህን ሁሉ ዝውውሮች ከፈጸመ በኋላ ክሪስቲያን ሞስኬራ የሚባል ወደ 20 ሚሊዮን ዩሮ ገደማ የሚጠይቃቸው ሌላ ዝውውርም ይጠብቃቸዋል። ያንን ሁሉ ካደረገ በኋላ ሮድሪጎን ካስፈረመ አጠቃላይ ፓኬጁ ወደ 300 ሚሊዮን ዩሮ ይደርሳል። አጠቃላይ ለዚህ ክረምት የዝውውር ገንዘብ የሚያወጡት ገንዘብ ያንን ማድረግ መቻላቸውን እጠራጠራለሁ። ምናልባት አንድ በውድ ገንዘብ የሚሸጡት ተጫዋች ካለ፣ ለምሳሌ ማርቲኔሊ በሳውዲ ክለቦች እስከ 70 ሚሊዮን ፓውንድ ድረስ የመክፈል ፈቃደኝነት አለ ይባል ነበር። አሁን እንዲህ አይነት transaction ካለ ልክ ነው። ወይ ደግሞ ሌሎች በሚኬል አርቴታ ቡድን ውስጥ ብዙ የመሰለፍ ዕድል አያገኙም የሚባሉ ተጫዋቾች አሉ አይደለም፣ የእነሱ ሽያጭ ይጠቅም ይሆናል። ለምሳሌ የኦሌክሳንደር ዚንቼንኮ መልቀቅ ያን ያህል ከፍተኛ ገንዘብ ባያስገኝም፣ ወይ የሌሎች ተጫዋቾች መልቀቅ፣ የፋቢዮ ቪዬራ አይነት በውሰት በሌሎች ክለቦች የነበሩ ተጫዋቾች መልቀቅ ተጨማሪ የፋይናንስ potential ይሰጥ ይሆናል። ለጊዜው ግን 300 ሚሊዮን የሚያወጣ ከሆነ አስገራሚ ነው። በእርግጥ ባለፈው ክረምት እንደምታውቁት አርሰናል የዝውውር balance ኡ positive ነበር። በግዢ ላመጣቸው ተጫዋቾች ካወጣው ገንዘብ ይልቅ ከሽያጭ ያገኘው ገንዘብ የበለጠ ጠቃሚ ገንዘብ ነበር። ምክንያቱም አንደኛ ወደ 90 ሚሊዮን መሰለኝ ይጠጋል፣ 80 90 ሚሊዮን ይጠጋል ከሶስቱ ተጫዋቾች ሽያጭ ብቻ ያገኘው። ኤሚል ስሚዝ ሮን ወደ ፉልሃም፣ ኤዲ ንኬቲያን ወደ ክሪስታል ፓላስ፣ አሮን ራምስዴልን ወደ ሳውዝሃምፕተን፣ ሚካ ቢሬት የሚባለውንም ተጫዋች በ7 ሚሊዮን ፓውንድ ገደማ ወደ ስቱርም ግራትስ የሸጠበት። ግን እነዚህ ሽያጮች አብዛኞቹ ንጹህ ትርፍ የሚባሉ ናቸው። የሚካ ቢሬት፣ የኤዲ ንኬቲያ፣ የኤሚል ስሚዝሮ ዝውውሮች የአካዳሚ ተጫዋቾች ስለሆኑ ከእነዚህ ተጫዋቾች የተገኘው ገንዘብ በተለይ ከ PSR ስሌት አንጻር በጣም ከፍተኛ ነው የነበረው። ደግሞ በዚህኛው ክረምት የኮንትራታቸው መጠናቀቅን ተከትሎ ከአርሰናል የ wage bill ላይ ስማቸው የተነሱ ተጫዋቾች አሉ። የጆርጂኖ እና የቶማስ ፓርቴ መልቀቅ፣ ፓርቴን ማቆየት ፈልገው የነበረም ቢሆን ነገር ግን ለምሳሌ ለክርስቲያን ኖርጋርድ የሚከፍለው ደሞዝ እና ፓርቴ ከአርሰናል ለማግኘት ይደራደር የነበረው ገንዘብ የተለያየ ነው። ስለዚህ ምናልባት አርሰናል የገንዘብ potential እንዳለው ግልጽ ነው። ነገር ግን የሮድሪጎን ተጨማሪ 70 ወይ 80 ሚሊዮን ዩሮ ሪያል ማድሪድ የሚጠይቀውን ገንዘብ ለመክፈል ፈቃደኛ መሆኑን ግን እጠራጠራለሁ በጣም። ምናልባት ሊቨርፑል የሉዊስ ዲያዝን ዝውውር ወደ ባርሰሎና ወይ ወደ ባየር ሙኒክ የሚያጠናቅቅ ከሆነ፣ ተጫዋቹም ለመልቀቅ እየተደራደረ እንደሆነ ሲናገር አስታውሳለሁ። እንደዛ ከሆነ የሉዊስ ዲያዝ የሚጠቀሰው ገንዘብና ሪያል ማድሪድ ከሮድሪጎ ዝውውር ማግኘት ይፈልጋል የሚባለው ገንዘብ ተቀራራቢ ስለሆነ ለሊቨርፑል ስሜት የሚሰጥ ዝውውር ሊሆን ይችላል። ባለፉት ጥቂት ቀናት ሊቨርፑል ይፈልገዋል ሲባል ስለሰማን ፓሪስ ሳን ዠርማን እርግጠኛ አይደለሁም ለፓሪስ ሳን ዠርማን የሚያስኬድ መሆኑን። ምንም እንኳ የአሰልጣኝ ሉዊስ ኤንሪኬ የማሰልጠን መንገድ እንደሚስማማው መገመት ቢቻልም ግን በዚህ ስፍራ ላይ ዴዚሬ ዱዌ ያለው፣ ብራድሊ ባርኮላ እንኳን ተጠባባቂ ወንበር ላይ የሚቀመጥ ነው። የዚህን ተጫዋች ኮንትራት ለማራዘም እየተደራደሩ ነው። ጎንዛሎ ራሞስ ተጠባባቂ ወንበር ላይ የሚቀመጥ ተጫዋች ነው። ስለዚህ ይህንን የፓሪስ ሳን ዠርማን front three በአዲስ ውድ ገንዘብ ተጫዋች በማምጣት ማጠናከር ይፈልጉ እንደሆነ አላውቅም። ምክንያቱም የበለጠ የምንሰማው እንደ ኢሊያ ዛባኝ አይነት የተከላካይ ተጫዋቾችን ማምጣት እንጂ አዲስ የማጥቃት ተጫዋች ማስፈረምን አይደለም። አይታወቅም። ፔዤ ወደ ዝውውር ሊገባ ይችል ይሆናል። ግን ይህን ያህል ገንዘብ አፍስሰው ይህንን ተጫዋች ለመውሰድ መፈለጋቸውን ግን እርግጠኛ አይደለሁም። ምክንያቱም ለምሳሌ የዴዚሪ ዱዌንም እድገት block ሊያደርግ የሚችል ዝውውር ስለሆነ ትልቅ ተጫዋች ነው። ግን ዱዌ ደግሞ በቦታው በጣም አስደናቂ ተጫዋች፣ የቻምፒየንስ ሊግ final ላይ ሁለት ጎል ያስቆጠረ ግሩም ግሩም ተጫዋች ነው። እሱ እንኳ ባይሰልፍ ባርኮላ አላቸው። ስለዚህ ሌላ ተጫዋች ማምጣት ይፈልጉ እንደሆነ አላውቅም። ያው እንደምታውቁት ባለፈው ጥርም የክቪቻ ክቫራትስኬሊያን ዝውውር በ70 ሚሊዮን ዩሮ ነው ከናፖሊ የፈጸሙት። ወደ ፔዤ እኔ በበኩሌ አይመስለኝም ሌላ የሚለቅ ትልቅ ተጫዋች ከሌላቸው በስተቀር። እንግዲህ ባርኮላ ሊለቅ ይችላል ይባል ነበር፣ ባየር ሙኒክ፣ አርሰናል ይባል ነበር። ግን አሁን አዲስ ኮንትራት ሊፈርም ነው። ስለዚህ እሱም አይለቅም። ምናልባት ወደ ሳውዲ ነው እንግዲህ፣ ወደ ሳውዲ መሄድ አይፈልግም ይባላል። የክርስቲያኖ ሮናልዶ አልናስር ራሱ ክርስቲያኖ recommend አድርጎ ወይም ለአልናስር ሰዎች ይህንን ተጫዋች እናምጣ ብሎ ጠይቋል ይላሉ። ነገር ግን ተጫዋቹ አሁን 24 ዓመቱ ነው፣ በእድሜ ገና ነው። ወደ አልናስር መሄድ አይፈልግም። ነገር ግን ማንም ያስፈርመው ማን quality ተጫዋች ነው የሚያገኘው። ቁልፍ ጎሎች የሚያስቆጥር፣ ትጉና ታታሪ የትልቅ ጨዋታዎች ተጫዋች፣ በጣም ጥሩ እድሜ ላይ ያለ፣ ገና ወደ peak የእግር ኳስ ተጫዋችነቱ እድሜ እየተንደረደረ ያለ፣ የተለያዩ ቦታዎች ላይ መጫወት የሚችል አይነት ተጫዋች ነው። ሪያል ማድሪድም ባርሰሎናም አንዳንድ ጊዜ አንዳንድ ተጫዋቾችን treat የሚያደርጉበት መንገድ ትክክል አይመስለኝም። ምክንያቱም ይሄ ተጫዋች ከዚህ የበለጠ ክብር የሚገባው ይመስለኛል። ግን እንደዛ የሆነ አይደለም። ከሪያል ማድሪድ መውጣት የግድ መጥፎ ዜና ማለትም አይደለም። እንደምታውቁት ኢስኮ ተመሳሳይ የሚዲያ ዘመቻ ይደረግበት ነበር። ግን እንደገና ወደ ስፔን ብሔራዊ ቡድን ተመልሶ ተጠርቷል። ከሪያል ማድሪድ መውጣት የዓለም መጨረሻ አይደለም። ለአንዳንድ ተጫዋቾች እንዲያውም የበለጠ prominent የሆነ ወይም ጎላ ያለ ሚናም ወደሚያገኙበት ክለብ መሄድ ማለት ነው። እንዲያውም አንድ ክለብ ለምን ጠበቅ ብሎ ከዚህ ተጫዋች ዝውውር ጋር ስሙ እየተነሳ እንዳልሆነ አይገባኝም። የባየር ሙኒክ ስም፣ ባየር ሙኒክ በግራ ክንፍ በኩል አዲስ ተጫዋች እንደሚፈልግ እናውቃለን አይደለም። ፍሎሪያን ቪርትስን ይፈልጉ ነበር። ሌሮይ ሳኔን ውሉን ለማራዘም ይፈልጉ ነበር። የሉዊስ ዲያስ ስም ከነሱ ጋር ይነሳል። የራፋኤል ሊያዮ ስም፣ የጋብርኤል ማርቲኔሊ ስም ይነሳል። ከነዚህ ሁሉ አማራጮች ቢሻል እንጂ አያንስም። ግን የባየር ሙኒክን ስም ብዙ እየሰማ አይደለም። ግን ወደ ጀርመን መሄድ መፈለጉንም እርግጠኛ አይደለሁም። ግን ባየር ሙኒክ ለምን እዚህ ፉክክር ውስጥ እንደሌለበት አይገባኝም። ምክንያቱም በጣም ጥሩ ለባየር ሙኒክ የሚስማማ ተጫዋች ስለሚመስለኝ፣ አንደኛ በተለያዩ ቦታዎች ላይ መጫወት ይችላል። በጀማል ሙሲያላ ቦታ መጫወት ይችላል። የግራ ክንፍ ቦታ ላይ መጫወት ይችላል። አጥቂ ሆኖ መጫወት ይችላል። 10 ቁጥር ሆኖ መጫወት፣ ብዙ ቦታ መጫወት የሚችል ተጫዋች ነው። ለጊዜ ባየርንን ስም ብዙ አልሰማሁም እኔ። ግን ማንም ቢያስፈርመው የሪያል ማድሪድ የ squad ተፈጥሮ አንድ ትልቅ ተጫዋች እንዲለቅ የሚያስገድድ ስለሆነ ይሄ እድል ሆኖለት የሚያገኘው ክለብ ብዙ ይጠቀማል ብዬ አስባለሁ። ምክንያቱም world class ተጫዋች ነው። ማንቸስተር ሲቲ ጥቂት ቢቆይ ኖሮ እነዛን ዝውውሮች ከመፈጸሙ አስቀድሞ ጓርዲዮላ በጣም የሚያደንቀው ተጫዋች እንደነበር ብዙ ጊዜ እንሰማለን። ራሱም ተናግሮ ያውቃል። ከሲቲ ጋር ሪያል ማድሪድ ከመጫወቱ በፊት አስታውሳለሁ፣ በ2023/24 የውድድር ዘመን የሩብ ፍጻሜ ጨዋታ ከመደረጉ በፊት ወይ በኋላ ሲናገር አስታውሳለሁ። በጣም በጣም ጥሩ ተጫዋች ነው። በእርግጥ ሲቲ በክንፍ በኩል አሁን ሼርኪ ተጨምሯል። ሼርኪ በክንፍም በኩል መጫወት ስለሚችል ሳቪኞም ዶኩም እንደዚህ አይነት ተጫዋቾች አሉት። ግን ከነዚህ ሁሉ በጥራት የተሻለ ተጫዋች ስለሆነ ለጊዜው ሪያል ማድሪድ እና ሮድሪጎ መሀል ያለው ንፋስ፣ ተጫዋቹ ክለቡን ይወዳል፣ መልቀቅ አይፈልግም። ነገር ግን ማርካ በቅርብ ቀናት ያወጣው አንድ ዘገባ እንደሚያሳየው የተጫዋቹ አማካሪዎች ወይም adviser ኦች ግን አሁን በሪያል ማድሪድ ብዙ ልትሰለፍ ስለማትችል ሌሎቹን አማራጮች አጢናቸው አይነት ገፋፊነት አለ። የማድሪድን ፕሬስ እየገፋው ነው። በሪያል ማድሪድ በሚቀጥለው የውድድር ዘመን የመጀመሪያ ተሰላፊነት እድል አይኖረውም የሚል መልእክት እያስተላለፈ ነው። የሚያገኘው ክለብ world class ተጫዋች ነው የሚያገኘው። እኔ በዚህ ብዙ ጥርጣሬ የለኝም። ግን የሚቀጥለው አንድ ወር ተኩል ገደማ የዝውውር ገበያው ክፍት ሆኖ በሚቆይበት ጊዜ የሮድሪጎ ጉዳይ ወዴት evolve እንደሚያደርግ እናያለን። ያው የ recency bias አለ። አሁን የቅርብ ጊዜ ሁኔታውን እናያለን እንጂ ከዓመት በፊት ስለ ሮድሪጎ በተመሳሳይ ጊዜ የነበረን ግምት ሌላ ነው። ከዓለም ምርጥ የማጥቃት ተጫዋቾች መካከል እንደ አንዱ ተደርጎ ይቆጠር የነበረ ነው። አንድ መጥፎ season አሳልፏል። ግን ማድሪድም እንደወል መጥፎ season ነው ያሳለፈው። ስለዚህ የግል መጥፎ season ብቻ አይደለም፣ የማድሪድ መጥፎ season ውስጥ መጥፎ season ያሳለፈ አንድ ግለሰብ፣ አንድ ተጫዋች አድርጌ ነው የምወስደው። ምናልባት በቅርብ ጊዜ ወደ አንድ ትልቅ ክለብ ሲሄድ እናየው ይሆናል።